ሰላም እንዴት ናችሁልኝ? ደህና ናቸው። ዛሬ እንደተለመደው የምግብ አሰራር ቪዲዮ አይደለም ይዤላችሁ የመጣሁት፣ በጣም ደስ ያለኝን ቀን ለእናንተ ላጋራ ነው። እንደሚታወቀው ባለፈው ሮብ ኢድ ተከብሮ ነበር። እኔና ባለቤቴ ኢድን ከሌላ ቤተሰቦች ጋር ነው የምናከብረው። ነገር ግን ወደ ቤት ስንመለስ አካባቢያችን ካሉ አበሻ ጓደኞቻችን ጋር እናከብራለን። አጋጣሚ ሆኖ ዘንድሮ 3 ቀን ወይ 2 ቀን ኢድ ሲቀረው ከኢትዮጵያም ከሌላም ቦታ ለስራ ለትምህርት የመጡ አበሾች ነበሩ። እነሱንም ቤታችን ጋበዝን። የባለቤቴ ጓደኛ ኦርቶዶክስ ነው። ስለዚህ ጾም ወቅት ነው። ለሱ ምስር፣ ጎመን እንዲሁም ደግሞ ድንች በፎሶሊያ ሰራሁኝ። ቀጥሎ ቀሪቦ ደግሞ ሰራሁኝ። በ2 በ3 ቀን የሚደርስ ቶሎ ቶሎ አደረስኩኝ። ቀሪቧችን ሁሉ ነገር ካዘጋጀን በኋላ እንግዶቻችን መጡ። በላን፣ ጠጣን። በጣም ደስ የሚል ጊዜ አሳለፍን። እዚህ ጋር ሁለት ልጆቼ ናቸው። በጣም ደስ ብሏቸዋል። ብዙ ጊዜ ያው እዚህ ሀገር በደንብ ሰው ስለማይገኝ እንዲህ ሰው ሰብሰብ ሲል በጣም ነው ደስ የሚላቸው። ከእንግዶቻችን ውስጥ አራቱ ለመጀመሪያ ጊዜ ቤታችን የመጡ ናቸው። ነገር ግን እንደ ቤታቸው ፈታ ዘና ብለው ነበር ሲያሳልፉ የነበሩት። የተሰባሰብነው በኢትዮጵያዊነት ነው። የተለያየ ብሔር፣ የተለያየ እምነት ያለን ሰዎች ነን። ግን በጣም ደስ የሚል የማይረሳ ቀን ነው ያሳለፍነው። ለዛ ነው ለእናንተም share ያደረግኩላችሁ። ሀገራችንን ሰላም፣ ፍቅር ያምጣልን። ስለተከታተላችሁኝ አመሰግናለሁ። ቻው።
ሰበሰቡን እንድንገኝ ያድርገን። እኛም ተገኝተን ልጆቻቸውን አሳድጎ ለቁም ነገር አብቅቶ መተን ደግሞ የበለጠ እንዲህ እንድንሰባሰብ ፈጣሪ ይርዳን። ከልብ አመሰግናለሁ። እኔ ያጎደልኩትን ፈጣሪ ይሙላ። አመሰግናለሁ።